አብርሽና ሩታ በፍቅራቸው ቀጥለዋል። ሜላት ደግሞ በተቃውሞዋ ቀጥላለች። ብሩኬ ደግሞ ለሀይሚ ያለውን ቦታ ገልጿል። እንግዲህ ለተወሰነ ቀናት አልነበረም። መጀመሪያ ወደ ቡታጅራ ሲገባ ቀድሞ ያገኘው ሀይሚሻን ነው። ለምን? ምክንያቱ ምንድን ነው የምነግራችሁ ይሆናል። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እንግዲህ ያው ሰሞኑኛውን ብዙ አዳዲስ ነገሮች አሉ። ብዙ አዳዲስ ቡታጅራ ያሉ ዩቲዩበሮች በጠቅላላ ማለት ይቻላል እንግዲህ ጥንድ ጥንድ እየሆኑ መምጣት ከጀመሩ ሰንበትበትበት ብሏል። ለማንኛቸውም ይመቻቸው። ደስ የሚል ብዙ ቁም ነገር የሚያስጨብጥ በፕራንኩም በምኑም እያሉ ለእኛ ለተመልካቾች እያስተላለፉ ይገኛል። በቅድሚያ እንግዲህ በሶስት ቪዲዮ ነው የመጣላችሁ ዛሬ። አንደኛ በአብርሽና በሩታ፣ ሁለተኛ በሚላ፣ ሶስተኛ ደግሞ በብሩኬና በሀይሚሻ ዙሪያ ማለት ነው። እንግዲህ ትናንትና አብርሽ ሩታን surprise አድርጓታል። በጣም ደስ በሚል surprise ማለት ነው። እና አይታችኋል። ያላያችሁ ደግሞ አብርሽ ዩቲዩብ ብላችሁ search ብታደርጉ እንዲሁም ብሩኬ ባሮክ ዩቲዩብ ብላችሁ search ብታደርጉ ሙሉን መከታተል ትችላላችሁ። በነገራችን ማለት ነው። በዚሁ አጋጣሚ እኔንም ለእኔም አዲስ የሆናችሁ subscribe በማድረግ አበረታቱኝ ማለት ነው። ሁላችሁንም እወዳችኋለሁ። ወደ ቪዲዮ ስንሄድ ቪዲዮን እስከ መጨረሻው ተከታተሉኝ። እንግዲህ ያው ሩታና ሜላት እህትማማች ናቸው። በጣም ብዙ አወዛጋቢ ነገሮች ተመልካች እስከሚጨነቅ ድረስ ብዙ አወዛጋቢ ነገሮች ተፈጥሯል። ነገር ግን አብርሽና ሩታ ወደፊት ቀጥለዋል ማለት ነው። ማንንም አልሰሙም፣ ምንም ነገር አልተቀበሉም ማለት ነው። ያው በቀደም መልስ ሰጥታለች። በዛም መልስ ላይ እንግዲህ ከዚህ በኋላ አያገባሽም ብላለች። እንደ እውነቱ ሆነን ለመናገር አንድ ሰው የሚፈልገው በቃ ይሆነኛል፣ መብቴ ነው፣ በቃ ከእሱ ጋር ነው መኖር የምፈልገው ብላ ከወሰነች ሩታን የሚከለክላት የለም። እህቷ ስለተቃወመቻት ስላልተቀበለቻት እህቷን መወሰን አትችልም በእሷ ህይወት ዙሪያ ማለት ነው። በእርግጥ ደስ የሚለው ቤተሰብ መርቆ ወዶ ሲሸኝን በጣም ደስ ይላል፣ በበለጠ ማለት ነው። ምናልባት አሁን ደስተኛ ናት፣ ደስ ይላል። መጨረሻቸውን ያሳምርላቸው። ያው ትናንትና አብርሽ እንግዲህ ሰሞኑን ተከፋፍታ ስለነበረ ከፍቷት ስለነበረ ብዙ ነገሮች ስለነበሩ ደስ በሚል ማለት ነው በወርቅና በልብስ አንበሽብሿታል። በጣም ነበር ደስ ያላት። በነገራችን ላይ ሁልጊዜም ሳቂታ ናት። ብትከፋ እንኳን ትስቃለች፣ ጥርሷ አይከደንም። ይሄን ነገሯን እኔ በጣም እወድላታለሁ። በእርግጥ የሳቀ ሁላ ደስተኛ ነው ማለት አይደለም። በውስጣችን ብዙ ነገር ሊኖሩ ይችላሉ። ግን ከዛ አብሮን ከሚኖረው ሰው ጋር ያንን ሰው ላለማስከፋት ስንል የኛን ሀዘን ደብቀን ደስተኛ እንመስላለን። እና ሩታ ብዙ አጋጣሚ በጣም ጎበዝ ጠንካራ እንደሆነች የምታሳይ ተምሳሌት ናት። ስለዚህ እነሱ ማንም አይለየን ብሏል። እውነት ለመናገር እግዚአብሔር ያጣመረውን እግዚአብሔር አንድ ያደረገውን የትኛውም ሰው የቱንም ያክል ድንጋይ ቢፈነቅል ጉድጓድ ቢቆፍር አይለየውም። እህቷን ብላለች ሚላት ማለት ነው። እግዚአብሔር ያጣመረው ከሆነ አይለይም። እንግዲህ የእህቷ ቅሬታ ለምን በወግ በማድረግ አይደለም አልሆነም የሚል ይመስለኛል። እዚህ ጋር እኔም ተቃውሞ የለኝም። ከቤት በወግ በማድረግ ብትወጣ ደስ ይላል። እንግዲህ ያለውን ነገር ያለውን እውነታ የምናየው ይሆናል እና ሩታና አብርሽን ደግፋችሁ ሜላትን የምትሳደቡ እንዲሁም ደግሞ ሜላትን ደግፋችሁ ሩታና አብርሽን የምትሳደቡ ልጆች ግን እኛ በመሀል እንዳየር በነን የምንቀር ነን። እነሱ ወደድንም ጠላንም የሆነ ሰዓት ላይ አይቀርም እንደዚህ አይቀጥሉም። የሆነ ሰዓት ላይ ይስማማሉ፣ ይታረቃሉ፣ በይቅርታ ይተራረማሉ። ግን እኛ ምንድነው አንዳንዴ ለሚያልፍ ቀን ማያልፍ ቃል አትናገሩ ነው የሚባለው መሰለኝ። ስለዚህ ተመልካቾች በቃ አመዛዝነን ብንናገር አሪፍ ነው። አንዳንድ comment ኦችን ሳይ በጣም ያስጠላሉ ማለት ነው። ስለዚህ ሜላት በርቺ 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 የምትሉ አላችሁ። ሜላት ትክክል ትሁን አትሁን፣ እነ ሩታ ትክክል ይሁኑ አይሁኑ ማንኛችንም አናውቅም። እንግዲህ የምናውቀው ሩታና አብርሽ ሲጋቡ ተጋብተው አንድ ላይ ቤተሰብ ጋር ያለውን ነገር ጣጣ ጨርሰው ተስማምተው አንድ ላይ ሲኖሩ ብቻ ነው።
ስለዚህ ያ ካልተደረገ ሜላት ትክክል ናት ማለት ነው። እንዲሁም ደግሞ እነሱ ተጋብተው ቤተሰብ ጋር፣ የአብሮሽ ቤተሰብ ጋር፣ ሩታ ቤተሰብ ጋር ድግስ ተደግሶ የዛኔ ሲታይ ደግሞ እነሱ ትክክል ናቸው ብለን መፍረድ እንችላለን። አሁን ግን ማንኛቸውንም እኔ ደግፌ አልነቅፍም። ደስ የሚሉ ልጆች ናቸው። በጣም ብዙ ነገር አሳይተውናል ማለት ነው። ስለና አብርሽ ያክል ካልኳችሁ ወደ እነ ሀይሚሻ ወደ ብሩኬ እሄዳለሁ። እንግዲህ ትናንትና አልነበረም ብሩኬ ማለት ነው። ከሄደ ትንሽ ሰንበት በት ካለ ከኔ prank ሽሽት ነው ወይ ያለችው ሁላ ነበረ። እንግዲህ ሀይሚሻን ታውቁታላችሁ። በ prank አንደኛ ናት። ያበደ prank ነው የምትሰራው። በጣም ጓገጭ ያለ ማለት ነው። ስለዚህ እሱ መጀመሪያ አገኘት። በእርግጥ በቀደም ስለ እሷ ሲጠያይቁት ምንድን ነው ያለው? እኔ አሁን ሀይሚሻን በምንም የሚጎልበት ነገር የለም። ስትቀርባት በጣም ታሳሳለች። ያው ዳርዳር ዳርዳር የፍቅር ዳርዳሩ እንደዚህ ነው። ስለዚህ ፍቅር እሷም ገብቶለታል፣ እሱም ገብቶለታል። አሁን ዝግጁ አይደለሁም አለ እንጂ ፍቅር እኮ ዝግጅት አያስፈልግም። ፍቅር ዋና መተማመን፣ እርስ በርስ መፈላለግ ብቻ ነው። ስለዚህ ብሩኬ ባይገባልህ ኖሮ ቤተሰብ ሳትሄድ፣ እህት ክሌ ሳታገኝ፣ ጓደኞችን ሳታገኝ መጀመሪያ ሀይሚሽን አታገኝም ነበረ። ስለዚህ ፎንቃዋ ገብቶልሃል። እሷን በእርግጥ አስተያየቷ ያስታውቃል። በጣም ነው የምትወድህ የምታፈቅርህ ማለት ነው። ስለዚህ ነገ ነገ ስትሉ አንተም ከሌላ ሰው እሷም ሌላ ሰው ሳይወስዳችሁ ተጣመሩ እላለሁኝ ማለት ነው። እና ብሩኬ እውነት ለመናገር በጣም ነው የምወደው፣ በጣም ረጋ ያለ አስተዋይ ነው። ስለዚህ ወጣ ብሎ ነበር ሰሞኑን አልነበረም ቡታጀራ ማለት ነው። ስለዚህ መጀመሪያ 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 እግሩ ስትረግጥ ገና ሻወር ራሱ አልወሰድኩም አይርቦኛል ምን እያለው ራሱ ጓደኛው እሷን ነበረ ሲጠብቅ የነበረው ማለት ነው። ስለዚህ ይሄ ምንድን ነው? የፎንቃ ዳርዳር ነው ይባላል። ስለዚህ ሁለታችሁም እየተፈላለጋችሁ ፍቅራችሁን አለመገላለጻችሁ ለምንድን ነው? በእርግጥ ያው ረጋ ያለ የረጋ ወተት ቅቤ ይወጣዋል። መረጋጋታችሁ ጥሩ ነው፣ ግን ደግሞ ጊዜ መፍጀት አያስፈልግም። አፍርጡት ማለት ነው። አፍርጡት በቃ አፈቅርሻለሁ፣ አፈቅርሃለሁ አለቀ። እና እሷም በጣም ናፍቀኸኝ ነበረ፣ ከኔ prank ሽሽት ነው የሄድከው እያለች በጥያቄ ስታፈጥ ነበረ። በነገራችን ላይ ደስ ይል ነበረ ስለመጣው ቀድሞ አስነግሯት ቢሆን መልካም አቀባበል ታደርግልህ ነበረ። ግን አንተ ራስህ surprise አድርጋታል። በጣም ደስ ይላል። ስለዚህ የመቻችሁ ቡታጅራዎች፣ ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ከሁላችን ጋር ይሁን። የሀገራችን ሰላም ደግሞ እግዚአብሔር አምላክ ይመልስልን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ ሀሳብ፣ አስተያየት፣ comment፣ ጥያቄ ካላችሁ በ comment አስቀምጡ፣ መልሳለሁ ማለት ነው። በዚህ ቻናል አዳዲስ ነገሮች ሲመጡ እንዲደርሳችሁ ደውሏን ምልክት ጠቅ አድርጉ። በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ።